በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዘመነ ማቴዎስ ወደ ዘመነ ማርቆስ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት ያሸጋገረንና በሰላም ያደረሰን፣ ወርኃ ጳጉሜንን በሰላም አስፈጽሞ ከወርኃ መስከረም ያደረሰን፣ ዛሬ መስከረም 1 ቀን አዲሱን ዓመት ለማክበር የሰበሰበን የዘመናት ባለቤት ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁንና ሊቃውንተ ቤተክርስቲያን፣ ምዕመናንና ምዕመናት፣ ሕፃናትም ጭምር በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት በሰላም አደረሰን አደረሳችሁ እያለች ቅድስት ቤተ ክርስቲያን ለልጆቿ ሰላምታ ታቀርባለች።
አሜን።
ከዚህ ቀጥሎ የሚካሄደው አዋጅ ይባላል። ቅዳሴው ተቀድሷል። ምህላ ጸሎት ተደርሷል። አሁን ደግሞ በ2014 ዓመተ ምህረት አጽዋማትና በዓላት መቼ እንደሚውሉ፣ በዚህ ዓመት የሚከበሩት በዓላት መቼ መቼ እንደሚውሉ፣ ምን ቀን እንደሚውሉ፣ በመቼ ወር እንደሚሆኑ፣ የምንጾማቸው አጽዋማት መቼ እንደሚጀምሩ፣ በምን ወራት እንደሚጀምሩ ነው አሁን አዋጅ የሚታወጀው። ቤተ ክርስቲያን ሁሉን ነገር አስተካክላ አሟልታ በዚህ ቀን ጾሙ ይጀመራል፣ በዚህ ቀን በዓሉ ይከበራል ብላ አዋጁን ካወጀች በኋላ ነው ጾም ጹሙ፣ በዓል አክብሩ የምትል። በዚህ መሰረት የዚህ ዓመት አጽዋማትና በዓላት አዋጃቸው ሊታወጅ ስለሆነ አዋጅ ሲታወጅ ወዲህ ወዲህ ማለት አይገባም። ባሉበት ተቀምጦ የተቻለው ማስታወሻ ይዞ ጾሙ ጾመ ነነዌ፣ አብይ ጾም፣ ደብረ ዘይት፣ ሆሳዕና፣ ስቅለት፣ ትንሣኤ፣ ርክበ ካህናት፣ ዕርገት፣ በዓለ 50፣ ጾመ ሐዋርያት፣ ጾመ ምህላ ድኅነት መቼ ነው ብሎ አስቦ ለማክበር ማስታወሻ መያዝ ነው። ማስታወሻ ያልያዘ ደግሞ በጆሮ መስማት ነው። ስለዚህ ለተወሰነ ጊዜ በያላችሁበት ቁጭ በሉ፣ ረጋ በሉ። በዓል ሲከበር ለግርግር አይደለም፣ ለክብር፣ ስርዓት ለመስራት፣ በዓል ለማክበር፣ ጾም ለመጾም ነው እንጂ እንዲሁ ዝም ብሎ ወዲያ ወዲህ ለማለት ስላልሆነ አንዳንዱ ሰው በዓል ሲከበር እንዲሁ ዝም ብሎ መዝናኛ ይመስለዋል። እንደዚህ አይደለም። ቀን ላይ በተለያየ ቦታ ዘመድ መጠየቅ፣ እንኳን አደረሳችሁ መባባል ይቻላል። አሁን ግን እቺ ሰዓት የክርስቲያንነታችን መለኪያ ናት። የክርስቲያንነታችን መለኪያ ናት። በዚህ ቀን አዋጁን ሰምቶ መስከረም 1 ቀን የሚታወጀውን የጾምና የበዓል አዋጅ ሰምቶ ጾም ካልጾመ፣ በዓል ካላከበረ ክርስቲያን አይባልም። ስለዚህ ክርስቲያኖች መመዘኛና መለኪያ ይቺ ናት። መቼ ይገባል ጾሙ፣ አብይ ጾም መቼ ነው ሲባል አሁን የተከታተለ ሰው በዚህ ቀን ነው የሚገባ ብሎ ለሌሎቹ፣ ለጎረቤቶቹ፣ ለቤተሰቦቹ ያስተምራል። ቁም ነገር አለው እና ስለዚህ ለተወሰነ ጊዜ ተቀምጠን እንስማ፣ ወዲያ ወዲህ አንበል ለማለት ነው። አሁን ወደ አዋጁ ነው የምንሄድ። ከዚህ ሰዓት ከዚህ ዕለት ከዚህ ዓመት ያደረሰን አምላካችን መድኃኔዓለም ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም በመካከላችን እንድትገኝልን አውደ ዓመቱ እንዲባረክልን ቅዱስ ፈቃዱ ይሁንልንና ለነቢያት ለሐዋርያት የገለጸውን ምስጢር፣ ለሊቃውንት የገለጸውን ምስጢር ለሁላችንም ይግለጽልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንወክል ወረድኤተ እግዚአብሔር ጽሑፈ መቅድመ ባሕረ ሐሳብ ዘቅዱስ ድሜጥሮስ ሊቀ ጳጳሳት ዘእስክንድርያ፣ ጸሎቱ ወበረከቱ ወምሕረተ አምላኩ የሀሉ ምስለ ኩልነ ሕዝበ ክርስቲያን፣ ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለመካንነ መንበረ መንግሥት፣ አሜን። ጸሎቱ ልመናው፣ በረከቱ ክብሩ፣ የፈጣሪው ይቅርታ በሀገራችን በኢትዮጵያ በቦታችን በመንበረ መንግሥት በሕዝበ ክርስቲያን ላይ ይደርና በእስክንድርያ ሊቀ ጳጳስነት የተሾመው ቅዱስ ዲሜጥሮስ የተናገረው የጻፈው ባሕረ ሐሳብን ባሕረ ሐሳብ ማውጣትን በእግዚአብሔር አጋዥነት እንጀምራለን። ይህ መጽሐፍ መርሃ ዕውራን ባሕረ ሐሳብ ይባላል። መርሃ ዕውራን አለው አላዋቆችን የማያውቁትን ሰዎች መርቶ ወደ እውቀት ያደርሳል እና። ባሕረ ሐሳብም አለው ባሕር እስኪለምዱት ድረስ ያስፈራል፣ ይገርማል። ከለመዱት በኋላ ግን በልብ ተኝቶ ይውሉበታል፣ ይዋኙበታል። ይህም መጽሐፍ እስኪለምዱት ድረስ ይገርማል፣ ያስፈራል። ከለመዱት በኋላ ግን ብዙ ምስጢር አሳውቆ ደስ ያሰኛል። አንድም ባሕር ከለመዱት በኋላ ከመሰረቱ ወርዶ አሸዋ ይዞ ይወጡበታል፣ ይዋኙበታል። ይህም መጽሐፍ ከለመዱት በኋላ ብዙ ምስጢር አሳውቆ ያመራምራል፣ ያስመረምራል እና። አንድም የባሕር አዟሪው መንገዱ ብዙ እንደሆነ የዚህም መጽሐፍ ስልቱ መንገዱ ብዙ ነውና ባሕር አለው። ባሕረ ሐሳብ ያለውን ሐሳበ ባሕር ብሎ ያነበዋል። ሐሳብ ቁጥር፣ ባሕር ዘመን ማለት ነው። ሐሳበ ባሕር ሲል የዘመን መቁጠሪያ ማለት ነው። ሐሳበ ባሕር፣ በባሕር ያለውን ከእግዚአብሔር በቀር የሚያውቀው እንደሌለ፣ በዘመንም የሚደረገውን ሰው አያውቀውም፣ ከሱ በቀር ሌላ ሰው አያውቀውምና ዘመኑን ባሕር አለው። ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ እግዚአብሔር በምኵናኑ እንዲል። ዲሜጥሮስ ማለት መስታይት፣ መጽሔት፣ መጽሔት መስታይት ማለት ነው። መስታይት በዓይን ያለውን ጉድፍ፣ በጥርስ ያለውን እድፍ ለይቶ እንደሚያሳይ ሁሉ ቅዱስ ዲሜጥሮስም አጽዋማት በዓላትን ለይቶ ገልጾ ያስተምራል ይናገራልና በመስታይት ይመሰላል። ስሙ መስታይት ይባላል። አንድም ዲሜጥሮስ ማለት የዓይን መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ እንዲያሳይ እንዲያስነብብ፣ እርሱም የተሰወሩ አጽዋማት በዓላትን እና አንድም ድሜጥሮስ ማለት ፀሐይ ማለት ነው። የፀሐይ ብርሃኑ ጽንፍ እስከ ጽንፍ እንዲደርስ የእሱም ትምህርቱ ጽንፍ እስከ ጽንፍ ደርሷልና። አንድም ፀሐይ ብሩህ ነው። እርሱም በትምህርቱ የምዕመናንን የሰውን ሁሉ ልቡና ብሩህ ያደርጋል እና አንድም ጸጋውን መናገር ነው። ይህም ቅዱስ ድሜጥሮስ ጌታችን ባረገ በ180 ዘመን በእስክንድርያ ሊቀ ጳጳስ ሆኖ ተሹሟል። ቅዱስ ድሜጥሮስ ነገዱ ትውልዱ ከአዝማደ እስክንድርያ ነው። ይህ ጥንተ ነገሩ እንደምን ነው ቢሉ የቅዱስ ድሜጥሮስ የአባቱ ወንድም አጎት ነበረው። ለአጎቱ አንዲት ሴት ልጅ ነበረችው። በሚሞትበት ጊዜ ለቅዱስ ድሜጥሮስ አባት ልጄን ከልጄ አትለይብኝ፣ አብረህ አሳድግልኝ ብሎ አደራ ሰጥቶት ሞተ። አብረው አደጉ። አካለ መጠን ባደረሱ ጊዜ ዘመናቸው አላውያን መናፍቃን የበዙበት ምዕመናን ያነሱበት ዘመን ነበረና እሷን ለሌላ ብንድራት ለእሱም ሌላይቱን ብናጋባው ከሃይማኖት ይወጣሉ፣ ከምግባር ይናወጣሉ። ነገር ግን ከሃይማኖት ከሚወጡ ከምግባር ከሚናወጡ ሕንፃ ሃይማኖት ከሚፈርስ ሲፈርስ ሕንፃ ሥጋ ይፍረስ እናጋባቸው ብለው መከሩ። መክረውም አልቀሩ፣ ሰርግ አደረጉ። መዋዕለ ከብካብ የሰርጉ ቀን ሲፈጸም ስርዓተ መርዓዊ ወመርዓት የሙሽራና የሙሽሪትን ስርዓት ያድርሱ ብለው ከጫጉላ ቤት አግብተው ደጅ ዘግተውባቸው ሄዱ። በአንድ ቤት ሳሉ አስቀድሞ መንፈስ ቅዱስ አነሳስቷት እሷ ትመክረዋለች። ወንድሜ ድሜጥሮስ ሆይ የኔ እህትነት ለአንተ የአንተ ወንድምነት ለእኔ አልበቃ ብሎ ነው ይህን የባዕድ ስራ እንስራው ብለን አንድ ቤት የተቀመጥን አለችው። እህቴ እኔስ የአባቴንና የእናቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ ፈቃዴም አይደለም። ፈቃድሽ ከሆነ አንተውምን አላት። እሷም ፈቃዴ ነው ይሁን አለችው። ጋብቻውን ነው። እንኪያስ የተለያየን እንደሆነ አንቺን ለሌላ ይድሩሻል፣ ለእኔም ሌሊቱን ያጋቡኛልና በአንድ ላይ ሆነን ሚስት ጠብቀን ድንግልናችን ጠብቀን እንኑር አላት። ይሁን አለችው። ከዚህ በኋላ አንድ ቤት ገብተው አንድ አልጋ ዘርግተው አንድ ምንጣፍ አንጥፈው አንድ ልብስ ለብሰው በአንድ ላይ እያደሩ ንጽሕናቸውን ጠብቀው እሷ እሱን ወንድ እንደሆነ ሳታውቀው እሱም እሷን ሴት እንደሆነች ሳያውቃት 48 ዘመን በአንድ ላይ ኑረዋል። ሊቀ መላእክት መልአኩ ቅዱስ ሚካኤል ሌሊት በመስኮት እየገባ በጻዕዳ ርግብ አምሳል በነጭ ርግብ አምሳል በመስኮት እየገባ ቀኝ ክንፉን ለሱ ግራ ክንፉን ለሷ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ ሲነጋ ማለዳ በጻዕዳ ርግብ አምሳል በነጭ ርግብ አምሳል በመስኮት ወጥቶ ሲሄድ ይታያቸው ነበር፣ ያዩት ነበር። ስለምን ይታያቸው ነበር ቢሉ በቅተው ነበርና ስለ ንጽሕናቸው ይታያቸው ነበረ። አንድም ንጽሕናቸውን አጽንተው እንዲይዙ በንጽሕናቸው እንዲተጉበት ሲል ይታያቸው ነበር። እንዲህ ብለው ሲኖሩ በዘመኑ የነበረው የእስክንድርያው ሊቀ ጳጳስ ዮልዮስ ዮልያኖስ፣ ሉክዮስ ሉክያኖስ ይባላል። ሸምግሎ ደክሞ አርጅቶ ነበርና ሕዝቡ ምዕመናኑ ተሰብስበው ሄደው አባታችን አንተ ሸመገልክ፣ ደከምክ፣ ከአንተ ቀጥሎ የሚሾመውን ንገረን አሉት። ልጆቼ እናንተም ሱባኤ ገብታችሁ ወደ እግዚአብሔር አመልክቱ፣ እኔም ሱባኤ ገብቼ ወደ እግዚአብሔር አመለክታለሁ ብሎ ቀን ቀጥሮ ሰደዳቸው። ወደ እግዚአብሔር አመለከተ። ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ያለ ጊዜዋ ያፈራች የወይን ዘለላ ይዞ ካንተ አቡነ ዘበሰማያት ተቀብሎ ሊባረክ የሚመጣ ድሜጥሮስ የሚባል ሰው አለ። ካንተ ቀጥሎ የሚሾም እሱ ነው። ነገር ግን አይሆንም አልሾምም ይላል። የግድ ብላችሁ ሹሙት ብሎ መልአኩ ነግሮት ሄደ። ሕዝቡም በቀጠራቸው ቀን መጡ። ልጆቼ ነገር አገኛችሁ አላቸው። አባታችን እኛስ አላገኘንም አሉት። እኔ አግኝቼላችኋለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜዋ ያፈራች የወይን ዘለላ ይዞ መጥቶ አበርክቶ አቡነ ዘበሰማያት ተቀብሎ ይሄዳል። ዲሜጥሮስ ይባላል። ከእኔ ቀጥሎ የሚሾም እሱ ነው። አይሆንም ይላችኋል፣ የግድ ብላችሁ ሹሙት ብሎ ነገራቸው። ይህ ቅዱስ ዲሜጥሮስ መስተገብረ ምድር ይለዋል። ገበሬ ማለት ነው። ድግር ጠርቦ ሞፈር ቀንበር እርፍ አድርቆ ተክል አጽድቆ የሚኖር መስተገብረ ምድር ነበረና ከዕለታት በአንድ ቀን ተክል ለመጎብኘት ወደ ተክል ቦታ ሲገባ ያለ ጊዜዋ ያፈራች የወይን ዘለላ አገኘ። ለቅሞ ወስዶ ለባለቤቱ ለልዕልተ ወይን ሰጣት። እሷም አይ ይህንስ እኛ ልንበላው አይገባንም፣ ከሊቀ ጳጳሱ ዘንድ ወስደህ አበርክተህ አቡነ ዘበሰማያት ተቀብለና ብላ በመሶበ ወርቅ በሙዳይ አድርጋ ሰጠችው። እሱም ከሊቀ ጳጳሱ ዘንድ ሂዶ ከደጅ እጅ ጠፋ፣ ንገሩልኝ አለ። ሂደው ለሊቀ ጳጳሱ እንዲህ ያለ ሰው ከደጅ ቆሟል አሉት። እንዲህ ያለውን ደግ ሰው ከደጅ ያቆሙታል፣ ግባ በሉት አላቸው። ግባ አሉት። ገባ። ገብቶ ከሊቀ ጳጳሱ ተባረከ፣ የያዘውንም አበረከተ። አቡነ ዘበሰማያት ተቀበለ። አበርክቶ ተባርኮ ሲመለስ ሊቀ ጳጳሱ ልጆቼ ከኔ ቀጥሎ ይሾማል ያልኳችሁ ይህ ነውና ከኔ ቀጥሎ እሱን ሹሙት፣ አይሆንም ይላችኋል፣ ግድ ብላችሁ ሹሙት አላቸው። ከዚህ በኋላ ብዙ አልቆየም፣ አረፈ።
እሱን ቀብረው ወንበር ያለ ሹም አያድርምና ሂደው ድሜጥሮስን ተሾምልን አሉት። እኔ ያልተማርኩ ጨዋ ነኝ፣ እዚያውም ላይ ሕጋዊ ነኝ። በንጹሑ በማርቆስ ወንበር መቀመጥ ለእኔ እንደሚቻለኝ ያህል አይቻለኝም አላቸው። እኛስ አባታችን የነገረን አንተን ነውና አባታችን የነገረንን ትተን ሌላ አንሾምም አሉት። እሱም ግድ እንዳሉት እንዳልተውት አውቆ ሊቀ ጳጳሱ በሚሾምበት ጊዜ ምን ያደርግላችሁ ነበረ አላቸው። አንተ አልተማርኩም ስላልከን ነው እንጂ ሊቀ ጳጳሱማ በሚሾምበት ጊዜ ከማቴዎስ ወንጌል አንቀጸ ብፁዓን ከዮሐንስ ወንጌል አንቀጸ አባግዕ አውጥቶ አንብቦ ተርጉሞ ያስተምረን ነበር አሉት። ወንጌል አምጡልኝ ብሎ ስንኳን ትርጓሜውን ንባቡን አያውቀውም ነበረ አያውቀው ነበር። ከማቴዎስ ወንጌል ምዕራፍ 5 አንቀጸ ብፁዓንን ከዮሐንስ ወንጌል ምዕራፍ 10 አንቀጸ አባግዕን አንብቦ ተርጉሞ አስተምሯቸዋል። ይህም ብቻ አይደለም፣ ብሉይ ሐዲስ ተገልጾለት ብሉይ ሐዲስ አስተምሯቸዋል። ጌታ ባረገ በ110 በተሾመ ጌታ ባረገ በ220 በተሾመ በ27 ዓመት ይህን መጽሐፍ ተናግሮታል። ከዚህ በኋላ ዲሜጥሮስ የበቃ ነውና ከቤተ ክርስቲያን ደጅ ከመግቢያው ከደጀ ሰላሙ ወንበር አዘርግቶ እዚያ ላይ ተቀምጦ ሕዝቡ ቅዱስ ሥጋውን ክቡር ደሙን ለመቀበል ሲበቁ የበቁትና ያልበቁት ተገልጦ ስራቸው እየታየው ገሌ ንጹሕ ነህ በቅተሃል፣ ግባ ተቀበል፣ ገሌ ንጹሕ አይደለም ቆይ አትቀበል እያለ ከለክላቸው ጀመር። ሕዝቡም ዛሬስ መልከ መልካም ቆንጆ ሚስቱን ከቤቱ አኑሮ በንጹሑ በማርቆስ ወንበር ቢቀመጥ አልበቃው ብሎ እኛን እገሌ ንጹሕ ነህ በቅተሃል ተቀበል፣ እገሌ ንጹሕ አይደለህም ተመለስ ይለናል እያሉ በሐሜት የሚጎዱ ሆኑ። በሐሜት የሚጎዱ ሲሆኑ የእግዚአብሔር መልአክ መጥቶ ኦ ድሜጥሮስ ኢትፍቅድ አድኅኖ ርእስከ ወብእሲትከ አላ አድኅኖ ሕዝብከ፣ አድኅን ሕዝበከ ወክስት ዘሀሎ ማእከሌከ ወማእከለ ብእሲትከ። ዲሜጥሮስ ያንተንና የባለቤትህን ደግነት መዳን ብቻ ለምን ትወዳለህ? ያንተንና የእሷን ንጽሕና ለሕዝቡ ገልጠህ ንገራቸው፣ በሐሜት እየተጎዱ ነው አለው። ቅዱስ ዲሜጥሮስ እንጨት አሰብስቦ እንደ መስቀል ደመራ አስደምሮ ያን በእሳት አቃጥሎ ልብሰ ተክህኖ ለብሶ ቅዳሴ ሊቀድስ ወደ መቅደስ ገባ። ቅዳሴውን ቀድሶ እንደጨረሰ ልብሰ ተክህኖውን እንደለበሰ ወጥቶ በእሳቱ ላይ 3 ጊዜ ተመላለሰ። ባለቤቱ ልዕልተ ወይንንም ከምቋመ አንስት በሴቶች መቋሚያ ነበረችና አስጠርቶ አስመጥቶ ኦ እህትየ ስፍሒ አጽፈኪ፣ እህቴ ሆይ ነጠላሽን ልብስሽን ዘርጊው አላት። ልብሷን።
ጊዜ ደመራውን ዙራ ፍህሙን ብታፈሰው ልብሷ ከማጉ ሳይቀነብር ከዛሃው ሳይጠቁር ሳይቃጠል ተገኝቷል። ይህ የንጽህናቸው ምስክርነት ነው። ሕዝቡም እሱ ያደረገውን ታምራት እሷም ልብሷ ሳይቃጠል ያደረገችውን ታምራት አይተው አባታችን ዛሬ ይህ ያደረግከው ታምራት ምስጢሩ ምንድን ነው? ግለጥልን አሉት። እኔ ይህንን ምስጢር የገለጥኩላችሁ በውዳሴ ከንቱ አባ አባ ልትሉኝ አቦ አቦ ልትሉኝ ልከበርበት ልወደስበት ብዬ አይደለም። የእግዚአብሔር መልአክ ሕዝቡ በእናንተ ምክንያት እናንተን እያማ እየተጎዳ ነውና በአንተና በባለቤት መካከል ያለውን የንጽህና ምስጢር ግለጥላቸው ስላለኝ ነው ብሎ ይህች እህቴና እኔ አንድ ቤት ገብተን አንድ አልጋ ዘርግተን አንድ ምንጣፍ አንጥፈን አንድ ልብስ ለብሰን 48 ዘመን በአንድ ላይ ስንኖር እኔ እሷን ሴት እንደሆነች በግብር አላውቃትም፣ እሷም እኔን ወንድ እንደሆን በግብር አታውቀኝም። ንጽህናችን ጠብቀን እንኖራለን ብሎ ለሕዝቡ ነገራቸው። በዚህ ጊዜ አባታችን በከንቱ አምተንሃል ይቅር በለን ብለው ከጫማው ወድቀዋል። እሱም ይናዝዛቸዋል። ይቤ ይፍታሕ ያንጽሕ ወያስተስሪ እግዚእነ ኢየሱስ ክርስቶስ ካህን ሊቀ ካህናት ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ በደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ አበዊየ ቀሳውስት ወአበዊየ ዲያቆናት ዕድ ወአንስት በበስምክሙ ወበስምክሙ ኩኑ ፍቱሐነ ወንጹሐነ ይሬስየኒ ይሬሲክሙ ድሉዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ እንበል ብሎ ናዟቸዋል። ኑዛዜ ከዚያ ወዲህ ተጀምሯል። ይህንስ መጽሐፍ ስለምን ደረሰው ስለምን ተናገረው ቢሉ ከእርሱ አስቀድሞ የነበሩ ምዕመናን ከሐዋርያት ጀምሮ እስከ እሱ ድረስ የነበሩ ምዕመናን አጽዋማት በዓላትን እንዳገኙ ያውሉ ነበር። አብይ ጾምም ከጥምቀት ሳሚታ ማግስት ጀምረው እስከ የካቲት 20 ይጾሙ ነበር። እንዲህም ማድረጋቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቆ ዕለቱን አልዋለም አላደረም፣ ወደ ገዳም ሄዶ ጾም ጀምሯል ብለው ነው። ሕማሙን ስቅለቱንም አቆይተው ትንሣኤውንም አቆይተው ያከብሩ ነበረ። ወሀቦሙ መዋዕለ ይጸውሙ ሕማማቲሁ ለእግዚእነ ኢየሱስ ክርስቶስ እንዲል እሱ ግን ሱባኤ ገብቶ እግዚአብሔር ገልጾለት በዘአለቦ መንፈስ ቅዱስ ይላል። መንፈስ ቅዱስ በገለጸለት በሰባት አዕዋዳት አውዶ ጾማት በዓላትን እያርግ እየወርድ እየሰጠ ሰርቷል። ዛሬም ከዚህ አይወጣም አይወርድም። ይህስ ባይሆን በዘአለቦ መንፈስ ቅዱስ መንፈስ ቅዱስ ባይገልጽለትስ አጽዋማት በዓላት እንደ ቀድሞ በዋሉ ነበረ። እሱም በዘአለቦ መንፈስ ቅዱስ ባልተባለም ነበር። ሰኞ የሚሆነው ከሰኞ፣ ማክሰኞ የሚሆነው ከማክሰኞ፣ ረቡዕ ከረቡዕ፣ ሐሙስ የሚውለው ከሐሙስ፣ ዓርብ የሚውለው ከዓርብ፣ ቅዳሜ የሚውለው ከቅዳሜ፣ እሁድ የሚውለው ከእሁድ እንዳይወጣ ወስኖታል። አንድም ወደ እግዚአብሔር ሲያመለክት ሲጸልይ አጽዋማት በዓላት በጥንታቸው ቢውሉ ፈቃዴ ነበር። ይኸውም ይታወቅ ዘንድ አብይ ጾም፣ ጾመ ነነዌ፣ ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ ባይወጡ፣ ምህላ ድኅነት ረቡዕ፣ ምህላ ድኅነት፣ ርክበ ካህናት ከረቡዕ ባይወጡ፣ ዕርገት ከሐሙስ ባይወጣ፣ ስቅለት ከዓርብ ባይወጣ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ ጰራቅሊጦስ ከእሁድ ባይወጣ ቢሆን መልካም ነበር እያለ ሲመኝ የእግዚአብሔር መልአክ መጥቶ ድሜጥሮስ ነገር በሐሳብ ይቀራልን? ሱባኤ ግባና ይገለጥልሃል። ከሌሊቱ 23 ሱባኤ ግባ አለው። 161 ይሆናል። 150ውን በአምስት 30 አድርጎ 11 ይቀራል። 11ዱን አበቅቴ በለው አለው። ከመዓልቱ 7 ሱባኤ ገብተህ 49 ይሆናል። 30ውን ገድፈህ 19ኙን ያዝ፣ ይህንም ነቅ በለው ብሎታል። ስለምን የሌሊቱን አብዝቶ የመዓልቱን አሳነሰው ቢሉ የሌሊት ልብ ክት ነው አይባክንምና የሌሊቱን አብዝቶታል። የቀን ልቡና ግን በካና ነውና የመዓልቱን የቀኑን አሳንሶታል። አንድም ቀን ከጉባኤ ተገኝቶ ሲመክር ሲያስተምር ይውል ነበር። የተጣላ ሲያስታርቅ፣ የታመመ ሲጠይቅም ይውል ነበር። አንድም በአደባባይ ተገኝቶ ሲፈርድ ሲተች፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውል ነበርና የሌሊቱን አብዝቶ የመዓልቱን አለ አሳንሶታል። ቅዱስ ድሜጥሮስ አበቅቴና መቅን ካገኘ በኋላ በአንድ አብይ ቀመር ቀምሮ የአጽዋማት የበዓላትን ቀመር በሰባት አውድ አውግዶ ይህን ጽፎ ለሶስቱ ሊቃነ ጳጳሳት አራተኛ ለኢየሩሳሌሙ ሊቀ ጳጳስ ሰዶላቸዋል። እነሱም ለወንድማችን እግዚአብሔር መልካም ጥበብ ገልጾለታል ብለው ተቀብለው ተምረው አስተምረውታል። ኋላም 300 ተምረው አስተምረውታል። ወአስተላቀቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት እንዲል ይህስ ለሐዋርያት ተገልጾላቸዋል ቢሉ አልተገለጸላቸውም። ለባለ ሀብቱ ለሱ ብቻ ተገልጾለታል እንጂ አንድም ለእነሱም ተገልጾላቸዋል። ይህም ሊታወቅ ወይኩን ትንሣኤ ዘእንበለ በዕለተ እሁድ ብለው በዲድስቅልያ ጽፈዋል። እስከዚህ ታሪክ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቅድመ ዓለም እንደ ዛሬ ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ሳለ ክብሩ በብቻው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ ቢሉ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ ወእንዘ ኢየኀድግ ርእሶ ዘእንበለ ሰማዕት። ወለእመ ፈቀድከ አእምር ዘንተ ብከ ሰማዕት ወካልእ መምህር እምአፍአ ዘይመርሓሁ ለልብከ ኀበ አንክሮተ እግዚአብሔር ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ቆጥሮ ተናግሮ ባልፈጸመውም ነበር። ነገር ግን እየወገን እየወገኑ ብዙም አንድ ብዙም አንድ እያሉ ቢቆጥሩት ከእሁድ እስከ ዓርብ የፈጠረው ፍጥረት 22 ይሆናል። ይህም በስነ ፍጥረት ይመለከቷል። የፀሐይ ጥንታት ሶስት ናቸው። ጨረቃን አራት የሚል ነውና አምስት የሚል ነውና ይላል። ይህ ዓለም የተፈጠረበት እሁድ ጥንተ ዕለት ይባላል። አዝርዕት፣ አትክልት፣ እጽዋት የተፈጠሩበት ሰሉስ ጥንተ ቀመር ይባላል። ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ረቡዕ ጥንተ ወርኅ ይባላል። ጥንተ ወርኅ ማለት ፀሐይ ማለት ነው። ስማ ለፀሐይ ኦን ይእቲ፣ ኦን ይእቲ ሀገረ ፀሐይ እንዲል ጥንተ ዮን ጥንተ ወርኅ ይላል። ሐሙስ መጀመሪያ ጨረቃ የተወለደችበት ሐሙስ ጥንተ ወርኅ ጥንተ ጨረቃ ይባላል። አዳምና ሔዋን የተፈጠሩበት ዓርብ እንድቅትዮን ይባላል። እንድቅትዮን ማለት ዕለተ እንቆሙ ለፍጡራን ሰው የተፈጠረበት ቀን ማለት ነው። ወነደቃ እግዚአብሔር ለሔዋን እምዐጽመ ገቦሁ ለአዳም እንዲል ሔዋንን ከአዳም ጎን ፈጠራት ይላል። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ዘመን ቢቆጠር በፀሐይ 7514 ሲሆን በጨረቃ 7700 ዘመን ከ7 ወር ከ28 ቀን ይሆናል። ይህም ዓመተ ዓለም ይባላል። ከልደተ ክርስቶስ በፊት የነበረው ዘመን በፀሐይ 5500 ሲሆን በጨረቃ 5666 ዘመን ከ10 ወር ከ9 ቀን ይሆናል። ይህም ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ከልደተ ክርስቶስ ወዲህ ያለው ዘመን ቢቆጠር በፀሐይ 2014 ሲሆን በጨረቃ 2075 ዘመን ከ9 ወር ከ18 ቀን ይሆናል። ዓመተ ዓለሙም በጨረቃ 7744 ዘመን ከ7 ወር ከ28 ቀን ነው።
አጽዋማትን በዓላትን ዙሮ የሚቆጥርበት የሚቀምርበት አዕዋት አዝማናት ዙረው ተዘዋውረው የሚገኙበት ማለት ነው። ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት የሚለው ከእሁድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። እሊህም አውራሃን ወርሁን ለማስገኘት በዚህ በሰባት በሰባት ሲመላለሱ ይኖራሉ። አውዳላቸው አውርሃን ያስገኛሉና። አውደ ወርህ በጨረቃ አንድ ጊዜ 29 አንድ ጊዜ 30 ነው። በፀሐይ ግን ሁልጊዜ 30 ማን ሁልጊዜ 30 ነው። እንዲህም አለ ዓመታትን ለማስገኘት በዚህ ሲመላለሱ ይኖራሉ። አውዳላቸው ዓመታትን ያስገኛሉና። አውደ ዓመት በጨረቃ 354 ቀን በፀሐይ 365 ቀን ነው። ምን ነው በጨረቃ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት ከ12 ሳድሲት ይላል። ፀሐይንም 365 ቀን ከ7 ካልኢት ከ65 ቀን ከ15 ኬክሮስ ከ7 ካልኢት ከአንድ ሳልሲት ከሁለት ሳልሲት ይላልሳ ቢሉ መጽሐፍ አለ የጎደለውን መልቶ የተረፈውን ትቶ መቁጠር ልማዱ ነው። ወውስተ ውሁድኒ ልምድ አልቦ እንዲል እስመ ልማደ መጽሐፍ ይነግር ሁልቆ ፍጹመ ወየኀድግ ዘተርፈ ወይዌስክ ዲበ ሕጸጽ ካልአ እንዲል። እሊህም አለ አውደ ዓመት ሶስቱ ሊስ ሶስቱ በዕለት የቀሩ በዓመት ይቆጠራሉ። ወበከመ ይትወለዳ አውራህ እምዕለታት ወበከመ ትወለዳ አውራህ እምዕለታት ከማሁ ይትወለዳ ዓመታት እምአውራህ። ወበከመ ይትወለዳ አውራህ እምዕለታት ወዓመታት እምአውራህ ከማሁ ይትወለዳ አእምሮታት እምግባራት ወእመከራት እንዲል። አውደ አበቅቴ 19 ዓመት ነው። በዚህም ፀሐይና ጨረቃ መንገዳቸውን ፈጽመው በተወለዱበት ኆኅት ተራክቦ ያደርጉበታል። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ድሜጥሮስ ከ20ው አንድ ቀመር አንድ ጠረፈ ቀመር ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው በተወለዱበት ኆኅት ተራክቦ ስለሚያደርጉበት ነው። እስመ ለዛቲ እሰ 19 ዓመት ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ 19 ዓመት ዘይገብሩ ባቲ ፍሥሐ አይሁድኒ ወክርስቲያንኒ እንዲል። አውደ ማኅተም 76 ዘመን ነው። በዚህም አለ ዕለት ወንጌላዊ፣ ዕለቱ ረቡዕ፣ ወንጌላዊው ማቴዎስ ረቡዕ ማቴዎስ እንዲል አበቅቴው 11 ይላል። በአውደ ፀሐይ ቦታ አውደ ማኅተም፣ በአውደ ማኅተም ቦታ አውደ ፀሐይ ይገኛል። ከሁለቱ አንዱ ሲቀር አንዱ ከቀመር ገብቶ ይቆጠራል። ስመ አቅማርን ለሶስቱ የሰጡ እንደሆነ በሰጡ ጊዜ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ይባላል። በሰንጠረዥ ደጸ የሚል ጽሑፍ ይገኛል። ምህጻረ ቃል ነው። አውደ ፀሐይ ማለት ነው። እስከዚህ አርስት ነው። ስመ አቅማር 12 ናቸው። ምንና ምን ናቸው ቢሉ አንቀጽ፣ ማኅተም፣ መደብ፣ መካን፣ ገጽ፣ ምዕራፍ፣ አውድ፣ ቀመር፣ ማዕርግ፣ ህላዌ፣ ቤት፣ ማኅደር ናቸው። አበቅቴና መቅኔን ለማግኘት 7514 ዓመተ ዓለምን በ14 አብይ ቀመር ይቀምሯል፣ ይቀመራል። 7514 ዓመት ለ14 አብይ ቀመር 532 532 እየተሰጠ ይቀመራል። 7000 ለ14ቱ 500 500 ደርሶ 514 ዘመን ይቀራል። ከ514 ዘመን ደግሞ 32 32 ለመስጠት ለ14 አብይ ቀመር 448ቱን ነስቶ ለ14 አብይ ቀመር 32 32 ቢሰጡ ለ14ቱ የተካከለ 532 532 ደርሶ 66 ዘመን ይቀራል። 66 ዘመን ይቀራል። 7514 ዓመተ ዓለም 14 አብይ ቀመር ሆኖ 66 ዘመን ሲተርፈው ተፈጸመ። 14 አብይ ቀመር ተፈጽሞ 15ኛው ከተጀመረ 66 ዘመን ሆነ ይላሉ በዘመነ ማርቆስ። ዘመናት ሲቀመሩ አብይ ቀመር ባይመላ በማዕከላዊ ቀመር፣ ማዕከላዊ ቀመር ባይመላ በአውደ ፀሐይ፣ አውደ ፀሐይ ባይመላ በአውደ አበቅቴ ወይም በንዑስ ቀመር ይቀመራል። ይህን 66ቱን ዘመን በንዑስ ቀመር ቢቀምሩት 3 ንዑስ ቀመር ሆኖ 9 ዓመት ይተርፋል። አንድ ንዑስ ቀመር 19 ዓመት ነው። 60ውን ለሶስት ቢያካፍሉ 19 19 ቢሰጡ 60ው ዘመን 3 ንዑስ ቀመር ሆኖ 3 ይተርፋል። ከዚህ 6 አለ። 3 እና 6 9 ይሆናል።
7514 ዓመተ ዓለም በአብይ ቀመር ቢቀመር 14 አብይ ቀመር 3 ንዑስ ቀመር ሆኖ 9 ተረፈ ዓመት ተገኘ። በንዑስ ቀመር ቢቀምሩት 395 ንዑስ ቀመር ሆኖ 9 ዓመት ይተርፋል። በአውደ ማኅተም ቢቀምሩት አለ 98 አውደ ማኅተም 3 ንዑስ ቀመር ሆኖ 9 ዓመት ይተርፋል። በአውደ ፀሐይ ቢቀምሩት 266 አውደ ፀሐይ 3 ንዑስ ቀመር ሆኖ 9 ይተርፋል። በዚያም በዚያም ቢቀምሩ 9 ይተርፋል። ቀኝም ሰረሩ ግራም ሰረሩ መገናኛው ኮሩ እንዲሉ ከዘጠኙ አለ አንዱን ያትቷል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አሐደ አይትት ለዘመን እንዲል ከዘጠኙ አንዱን ቢያትቱ ማለት አንዱን ቢቀንሱ ገና ስለተጀመረ 14ኛው ቢቀነስ 8 ይቀራል። 8 ወንበር ወጣ ወይም ተገኘ ይሏል በዘመነ ማርቆስ። ወንበሩ 8 ነው። አንድ አብይ ቀመር በንዑስ ቀመር ቢቀመር 28 ንዑስ ቀመር፣ በአውደ ማኅተም ቢቀመር 7 አውደ ማኅተም፣ በአውደ ፀሐይ ቢቀመር 19 አውደ ፀሐይ፣ በአውደ ሱባኤ ቢቀመር 76 አውደ ሱባኤ፣ በአውደ ሰንበት ቢቀመር 4 አውደ ሰንበት፣ በአውደ ጳጉሜን ቢቀመር 133 አውደ ጳጉሜን፣ በአውደ እንድርቴዎን ቢቀመር 35 አውደ እንድርቴዎን ከ1 ሱባኤ፣ በአውደ ኢዮቤልዩ ቢቀመር 10 አውደ ኢዮቤልዩ ከ6 ሱባኤ ይሆናል። አበቅቴና መጥቅዕ ለማግኘት ለወጣው ወንበር አለ 11 አበቅቴ ለማግኘት 11 11፣ መጥቅዕ ለማግኘት 19 19 ይነሷል ወይም ይሰጧል። የሚነሳው ዕለት የሚነሳለት ዓመት ነው። አበቅቴ ለማግኘት ለ8 ወንበር 11 11 ይሰጧል። 11 ጊዜ 8 88 ይሆናል። ከ88 60ውን ቀንሶ 230 ይሆናል። በ230 ገድፎ 28 ይቀራል። 28 አበቅቴ የተገኘ ይሏል በዘመነ ማርቆስ። የሌሊቱ ማውጫ ይሄ ነው። ከዛሬ ጀምሮ አበቅቴ 18 ነው። 28 ነው። 28 አበቅቴ። መጥቅዕ ለማግኘት ለወጣው ወንበር ለስምንቱ 19 19 ይሰጧል። 8 ጊዜ 19 152 ይሆናል። 150ውን በ5 30 ገድፎ 2 ይቀራል። 2 መጥቅዕ ተገኘ ይሏል። መጥቅዕ 2 ነው። አበቅቴና መጥቅዕ ሁለቱ በአንድ ላይ ሲደመሩ 30 ይሆናሉ። ከ30 አይበልጡም፣ ከ30 አያንሱም። 20 ከዕለታተ ተውሳክና ከአጽዋማት ከበዓላት እና ከዕለታተ ተውሳክ ጋር እየተጨመረ የአጽዋማት የበዓላት ማውጫ ነው። የአበቅቴና የመርቅ ትርጓሜ እንደምን ነው ቢሉ አበቅቴ ማለት ተረፈ ዓመት ማለት ነው። ሁልቆ ይትበሃልም ይለዋል። አበቅቴ ብሂል ተረፈ ዓመት ብሂል እንዲህ። መርቅ ማለት ነጋሪት ደወል ማለት ነው። የመርቅ ትርጓሜ እንዲህ ከሆነ ስለምን ሁለት መርቅ አለው ቢሉ መርቅ በቁሙ ነጋሪት ማለት ነው። ደወል በተደወለ ጊዜ ከሩቅ ያለውን ሰው ሁሉ እንዲሰበስብ እንዲጠራ ይህም መርቅ አጽዋማት በዓላትን ሰብስቦ አንድ ያደርጋልና መርቅ ተባለ። እስመ ከመ መርቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ ያስተጋብእ። አዘክሮቱን ሰምተናል። ከመስከረም 1 ጀምሮ ለዚህ ዓመት የሚሆነውን አዋጅ ጸሎት አድርሰናል። አሁን የሚቀረን ጸሎት ነው። አንድ ማሳሰቢያ ሲመጣ አለ። ባለፈው እሑድ ምንጣፍ የቻላችሁ እንድትገዙ ተብሎ ለቤተክርስቲያኑ ተነግሮ ነበርና ከመድኃኔዓለም ማኅበርተኞች የተበረከተ አንደኛ ወለተ ገብርኤል፣ ሁለተኛ ወለተ ሰንበት፣ ሶስተኛ ወለተ ተክለ ሃይማኖት፣ አራተኛ ወለተ መድኅን፣ አምስተኛ ወለተ መድኅን፣ አሁንም ስድስተኛ ወለተ ሥላሴ፣ ሰባተኛ ወለተ ሥላሴ፣ ዘጠነኛ ወለተ ሥላሴ፣ ስምንተኛ ወለተ ሥላሴ፣ ዘጠነኛ ወለተ ሥላሴ። እነዚህ ዘጠኙ እናቶቻችን ይህን አበባ ምንጣፍ ገዝተው አምጥተዋል አንድ ላይ ማለት ነው። እንግዲህ አዲሱ ዓመት አቅርበዋል። እግዚአብሔር ይስጥልን፣ ስጦታችሁን ይቀበልላችሁ። ለቤተ ክርስቲያን የሚገባ መባ ሁሉ ለበረከት ነውና አሁንም ይሄ የተባረከው ዘቢቡ፣ ስንዴው፣ ዕጣኑ የሚቀደስበት ስለሆነ ሁሉም ወደ ቤተክርስቲያን የሚገባ ሁሉ ንዋየ ቅድሳት ይባላልና የሰጡትን መድኃኔዓለም ስጦታቸውን ይቀበልልን። ወደፊትም የሚያመጡትን ደግሞ እንዲያመጡ ፈቃዱ ይሁንልን። አሜን። እንግዲህ ዘመነ ማቴዎስ አልፎ ዘመነ ማርቆስ ተጀምሯልና እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ። ከ2013 እንኳን ወደ 2014 ዓመተ ምህረት አሸጋገራችሁ። አሜን። ይህን የማርቆስን ዘመን የተባረከ የተቀደሰ ያደርግልን። የሰላም ዘመን ያደርግልን። የበረከት ዘመን ያደርግልን። የተጣላው የሚታረቅበት፣ የተሰደደው የሚመለስበት፣ የታመመው የሚፈወስበት፣ የቸገረውና የተጨነቀው የሚረጋጋበት ዘመን ያደርግልን። አሜን። ማርቆስ ማለት ትርጉም አለው ስሙ። አራቱ ወንጌላውያን ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስ፣ ቅዱስ ዮሐንስ በየዓመቱ አራቱ የዘመን መለወጫ ሆነው ዘመናቱ በእነሱ ስም ይጠራሉ። እኒህ አራቱ ወንጌላውያን የክርስቶስ ቤተሰቦች ናቸው። የክርስቶስ ቤተሰቦቹ 120 ናቸው። አምስት ገበያ ሰው ይከተለው ነበረ። ግን ከእነዚያ ተለይተው ደግሞ 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳት አንስት፣ ሴቶቹ 36፣ ሐዋርያቱ 12፣ 70 አርድእቱ 72 ነው። 120 ቤተሰቡ ከሚውልበት ይውላሉ፣ ከሚያድርበት ያድራሉ። የማይለዩ ቤተሰቦች ናቸው። 120 ናቸው። ከእነዚህ ከ120ው መካከል 3 ዓመት ከ3 ወር ያስተማረውን ቅዱስ ወንጌልና ያደረገውን ታምራት እንዲጽፉ ከሐዋርያት ሁለት ከሰብዓ አርድእት ሁለት መረጠ። ከሐዋርያት ማቴዎስና ዮሐንስን ከሰብዓ አርድእት ደግሞ ማርቆስና ሉቃስን መረጠ። እነዚህ አራቱ ወንጌላውያን የክርስቶስን ወንጌል የጻፉ ሲሆኑ ዘመኑ ደግሞ በአራት በአራት ስለሚቀመር በእነዚህ በአራቱ ወንጌላውያን ስም እንዲሰየም ፈቀደ መድኃኔዓለም ክርስቶስ። እኒህ አራቱ ወንጌላውያን ምሳሌ አላቸው። ማቴዎስ ምሳሌው ገጸ ብእሲ ይባላል። ማለትም የሥላሴን መንበር የተሸከሙ በጽርሐ አርያም አራቱ ኪሩቤል አሉ ወይም አርባዕቱ እንስሳ ይባላሉ። እና እነሱ መላእክት ናቸው። ግን መላእክት ሲሆኑ መልካቸው የአራቱ የተለያየ ነው። አንዱ ኪሩብ መልአክ ነው። አንዱ ኪሩብ ገጸ ብእሲ ይባላል፣ የሰው መልክ አለው። ሁለተኛው ኪሩብ ደግሞ ገጸ አንበሳ ይባላል፣ የአንበሳ መልክ አለው። ሶስተኛው ኪሩብ የላም መልክ አለው፣ ገጸ ላም ይባላል። አራተኛው ኪሩብ የንስር መልክ አለው፣ ገጸ ንስር ይባላል። እነዚህ አራት ወንጌላውያን የእነዚያ ምሳሌዎች ናቸው። የ48 የእሑድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ 5፣ የረቡዕ ተውሳክ 4፣ የሐሙስ ተውሳክ 3፣ የዓርብ ተውሳክ 2 ይሆናል። የማክሰኞ ተውሳክ 5 ነው። ከ2 እስከ 13 ያለ መጥቅ በጥቅምት ይውላል ብለናልና መጥቅ 2 ነው። ስለዚህ ጥቅምት 2ን ይፈልጋል ማለት ነው። መስከረም ቅዳሜ ብቷልና ጥቅምት ሰኞ ይብታል። ሰኞ 1፣ ማክሰኞ 2፣ ጥቅምት 2 ቀን በዓለ መጥቅ ይውላል። ማክሰኞ የማክሰኞ ተውሳክ 5፣ 2 መጥቅ 2ና 5 ሲደመር 7 ይሆናል። ይህ መባጃ ሐመር ይባላል። መባጃ ሐመር አጽዋማት በዓላት የሚታወጁበት የሚመላለሱበት ማለት ነው። ሐመር ማለት መርከብ ማለት ነው። መርከብ ጀልባ ማለት ነው። ጀልባ ሰዎችን እንደሚያመላልስ ሁሉ ይህ መባጃ ሐመር የተባለው ደግሞ አጽዋማት በዓላትን አብሮ እየተጨመረ የሚያወጣ ስለሆነ ስሙ መባጃ ሐመር ተባለ። መባጃ ሐመር ተባለ። 7 መባጃ ሐመር ወጥቷል። በዘመነ ሐዲስ ለተሰሩ አጽዋማት መሰረታቸው ነነዌ ነው። ለነነዌ ተውሳክ የለውም። ተውሳኩ መባጃ ሐመር ነው እንጂ ይላል። መጥቅ በጥቅምት ሲውል ጾመ ነነዌ በየካቲት ትሆናለች ብለናልና ይቺ መባጃ ሐመር የካቲት 7 ቀን ፈልጋ ነነዌን የምታወጣ ናት። የካቲት በጥቅምት ሳኒታ ማክሰኞ ይብታል። ጥቅምት ሰኞ ስለባተ ሳኒታ ማለት ማግስት ማለት ነው። የካቲት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ 6፣ ሰኞ 7። የካቲት 7 ቀን ጾመ ነነዌ ይሆናል። ጾመ ነነዌ ይሆናል። የአጽዋማት የበዓላት ተውሳክ በዐቢይ ጾም ይጀምራል። በበዓተ ጾም ይጀምራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርግበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ የጰራቅሊጦስ ተውሳክ 28፣ የጾመ ሐዋርያት ተውሳክ 29፣ የጾመ ድህነት የምህላ ረቡዕ ተውሳክ 1 ነው። መባቻ ሐመሩ 7 ነውና ይህ 7 ከአጽዋማት ተውሳክ ጋር እየተጨመረ አጽዋማት በዓላት ይወጡበታል። የዐቢይ ጾም ተውሳክ 14፣ 14 እና 7 21 ይሆናል። በኅዳር ሳኒታ ያው ነው፣ የካቲት ነው። የካቲት የባተ ማክሰኞ ነው። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ አንዱን ቀን ታግሶ ሰኞ 21 ይሆናል። የካቲት 21 ቀን አብይ ጾም ይሆናል። አብይ ጾም ይገባል። የካቲት 21 አብይ ጾም። የደብረ ዘይት ተውሳክ 11 ነው። 11 እና 7 18 ይሆናል። በኅዳር ሳኒታ መጋቢት ይብታል። መጋቢት ሐሙስ ይብታል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። መጋቢት 18 ቀን ደብረ ዘይት ይሆናል። የሆሳዕና ተውሳክ 2 ነው። 2 እና 7 9፣ 9። በዘይሰርቅ መስከረም ይሰርቅ ሚያዝያ ይላል። መስከረም ቅዳሜ ስለባተ ሚያዝያ ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ እሁድ 9፣ ሚያዝያ 9 ቀን ሆሳዕና፣ ሚያዝያ 9 ቀን ሆሳዕና ይሆናል። የስቅለት ተውሳክ 7 ነው። 7 እና 7 14። መባቻው ያው ነው፣ ቅዳሜ ነው። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ አንዱን ቀን ታግሶ ወደኋላ ዓርብ 14 ይሆናል። ሚያዝያ 14 ቀን ስቅለት በዓለ ስቅለት ይሆናል። የትንሣኤ ተውሳክ 9 ነው። 9 እና 7 16 ይሆናል። ያው ነው። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሁድ 16። ሚያዝያ 16 ቀን ትንሣኤ ይሆናል። ሚያዝያ 16። የርግበ ካህናት ተውሳክ 3 ነው። 3 እና 7 10። በዘይሰርቅ ጥቅምት ይሰርቅ ግንቦት ነውና ግንቦት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ማክሰኞ 9፣ ረቡዕ 10። ርግበ ካህናት ግንቦት 10 ቀን ይሆናል። የዕርገት ተውሳክ 18 ነው። 18 እና 7 25 ይሆናል። መባቻ አይለወጥም፣ ግንቦት ነው። ሰኞ ነው የባተ። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ ማክሰኞ 23፣ ረቡዕ 24፣ ሐሙስ 25። ግንቦት 25 ቀን ዕርገት በዓለ ዕርገት ይሆናል። የጰራቅሊጦስ ተውሳክ 28፣ 28 እና 7 35 ይሆናል። 35 ይሆናል። 30ውን ገድፎ ወይም 30ውን ቀንሶ አምስቱ ይያዛል። ወዘይሰርቅ ኅዳር ይሰርቅ ሰኔ ይላል። ሰኔ ረቡዕ ይብታል። ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሑድ 5። ሰኔ 5 ቀን በዓለ 50 ወይም በዓለ ጰራቅሊጦስ ይሆናል።
የጾመ ሐዋርያት ተውሳክ 29 ነው። 29ና 7 36 ይሆናል። 30ውን ገድፎ 6 ይያዛል። እሁድ ሰኞ፣ እሁድ 5 ነው። ሰኞ 6 ይሆናል። ሰኔ 6 ቀን ሰኞ ጾመ ሐዋርያት ይሆናል። የምህላ ድነት ተውሳክ 1 ነው። 1ና 7 8 ይሆናል። ሰኔ 8፣ ሰኔ ረቡዕ ነው የባተ፣ ረቡዕ እስከ ረቡዕ 8፣ ሰኔ 8 ቀን ምህላ ድነት ወይም የረቡዕ ጾም ይጀመራል ማለት ነው። በዘመነ ሐዲስ የተሰሩ አጽዋማት በዓላት አዋጅ እስከዚህ ድረስ ነው። ተመሳሳይ ብተት አለ። በዘይሰርቅ መስከረም ይሰርቅ ሚያዝያ፣ መስከረም በባተበት ሚያዝያ ይብታል። በዘይሰርቅ ጥቅምት ይሰርቅ ግንቦት፣ ጥቅምት በባተበት ግንቦት ይብታል። በዘይሰርቅ ኅዳር ይሰርቅ ሰኔ፣ ኅዳር በባተበት ቀን ሰኔ ይብታል። በዘይሰርቅ ታኅሳስ ይሰርቅ ሐምሌ፣ ታኅሳስ በባተበት ቀን ሐምሌ ይብታል። በዘይሰርቅ ጥር ይሰርቅ ነሐሴ፣ ጥር በባተበት ቀን ነሐሴ ይብታል። በዘይሰርቅ የካቲት ይሰርቅ ጳጉሜ፣ የካቲት በባተበት ቀን ጳጉሜን ይውታል። እስከዚህ ድረስ ነው የሐዲሱ አጽዋማት። ከዚህ ቀጥሎ የዘመነ ብሉይ አጽዋማት በዓላት ናቸው። እነሱ በጉባኤው በጉባኤ ቤቱ ስለታወጁ ለእኛ በዚህ ልክ ይበቃናል። አይበቃም? የሐዲሱን አጽዋማት በዓላት ከያዝነ ይበቃናል ማለት ነው። እንግዲህ ከዚህ ሰዓት ከዚህ ዕለት ደርሰን የ7514 ዓመተ ዓለምን የ2014 ዓመተ ምሕረትን አዋጅ እንድናውጅ የፈቀደልን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ከደጉ አባት ከቅዱስ ድሜጥሮስ በረከት ረድኤት ያሳድርብን። ከሌሎችም ቅዱሳን ረድኤት በረከት ያሳድርብን። ከዚህ ቀጥሎ አዘክሮት ይባላል። አጽዋማቱ በዓላቱ አበቅቴውና መጥቁ ስለወጣ 30 አበቅቴ ሌሊት ያደረው ሌሊት 28 አበቅቴ፣ አንድ ዕለት አንድ ሕጸጽ ሁለት፣ ሁለትና 28 30 ይሆናል። ዛሬ ያደረው ሌሊት 28 ነው። ማን 30 ነው። 30። ሰርቀ ወርሁ 4 ነው። ጥንተ ዕለቱ 7 ነው። ከእሑድ እስከ ቅዳሜ ስለሚቅድም ታውጇል። ጥንተ ዕለቱ 7 ነው። ጥንተ ቀመሩ 5 ነው። ማክሰኞ ጀምሮ አንድ እያለ ይቆጥራልና ዛሬ 5 ነው። ጥንተ ወሩ ከረቡዕ ጀምሮ ዛሬ 4 ነው። ጥንተ ወሩ። ጥንተ ሰርቀ መዓልቱ 1 ነው። እንድርት የሆኑ 2 ነው። አሁን ይህ ተተንትኖ የቀረበው ዕጣኑ፣ ዘቢቡ፣ መሥዋዕቱ ይባረካል ያመቱ ማለት ነው። ባደረው ሌሊት ባለው ሰርቀ መዓልት፣ ሰርቀ ዕለት ዘክሮት ይዘከራል። ከዚያ ቀጥሎ አጠር ያለ ትምህርት ተሰጥቶ የበዓሉ ፍጻሜ ይሆናልና አሁን ያጠኑት ካህን ያዘክሩልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ። ስቡሕ ውእቱ ዘሣረርኩ በዓለም ባቲ ቃል ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ አምላከ አማልክት ዘሀሎ ወይሄሉ ወትረ በሰማዮ ምድር። ኦ እግዚኦ መሐረነ፣ ኦ እግዚኦ መሐከነ፣ ኦ እግዚኦ ተሣሃለነ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ንስግድ ለአብ፣ ንስግድ ለወልድ፣ ንስግድ ለመንፈስ ቅዱስ። ዘአልብሰ መስቀሎ በተስፋሉ። ኦ እግዚኦ ረስየነ ድልዋነ ንስሐ አቡነ ወንበል አቡነ ዘበሰማያት ነአኵቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ኀቤከ ወተማኅፀንከነ ወአብጽሐከነ እስከ ዛቲ ሰዓት። ተሣሃለነ ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ በኵሉ ሰላም ወበኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። እግዚእ እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ሕዝብ በእንተ ኵሉ ግብር ወበእንተ ኵሉ ክቡር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ኀቤከ ወተማኅፀንከነ ወአጽናዕከነ እስከ ዛቲ ሰዓት። በእንተ ዝንቱ ንስእል ወነአስል እምኂሩትከ ኦ መፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕለ ሕይወትነ ወበኵሉ ሰላም ምስለ ፈሪሆትከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ምክረ ሰብእ እኩያን ወበትንሣኤ ፀር ዘኅቡእ ወዘገሃድ። አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኵሎ ሠናያተ ዘይሴኒ ወዘኢአዝለፈ እስመ አንተ ወሀብከነ ሥልጣነ ከመ ንኪድ ከይሴ ወአጋርተ ወዲበ ኵሉ ኃይለ ጸላኢ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ በጸጋ ወሣህል ዘእንበለ ፍትወተ ሰብእ ዘበወልድከ ዋሕድ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘቦቱ ለከ ስብሐት ወክብር ወዕዘዝ ይደሉ ምስሌሁ ወምስለ መንፈስ ቅዱስ ማሕየዊ ዘዕሩይ ይሴብሕ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሃሌ ሉያ። በዘንዜከር ሐሳባተ ሕጉ ወዓመታቲሁ ለእግዚእነ ኢየሱስ ክርስቶስ ሐሳበ ነቢያት ወሐዋርያት ሐሳበ ጻድቃን ወሰማዕት ሐሳበ ትጉሃን መላእክት እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ። በ5500 ኮነ ዓመተ ፍዳ ወዓመተ ኵነኔ በ2014 ዓመተ በ7514 ዓመተ ዓለም ኮነ ዓመተ ዓለም። ሠረቀ ለነ ወርኃ መስከረም። ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። 30ሁ ሠርቀ ሌሊት፣ ረቡዕ ሠርቀ ወርኅ፣ ሰቡዕ ጥንተ ዕለት፣ ሐሙሱ ጥንተ ቀመር፣ ረቡዕ ጥንተ ኦም፣ ሰኑዩ ጥንተ ዮም፣ አሚሩ ጥንተ ቀመር፣ አሚሩ ሠርቀ መዓልት። ዝ ጸሎት ወዝ ስእለት ወዝ አስተብቍዖት ወዝ ዕጣን ወዝ መሥዋዕት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ይዕርግ በእንተ ስመ ሚካኤል ወገብርኤል ዑራኤል ወሩፋኤል አፍኒን ወራጉኤል ወሳቁኤል 99 ነገደ መላእክት። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ስመ አርባዕቱ እንስሳ 24 ካህናተ ሰማይ ወኵሎሙ አዕዋፍ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ተዝካረ አቡነ አዳም ወእምነ ሔዋን አቤል ወሴት ወሄኖክ ወቃይናን ወማላዬ ወማቱሳላ ላሜሕ ወኖኅ ወእምነ አይከ ወኵሎሙ አበው ቅዱሳን። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ወዝ መሥዋዕት ይዕርግ በእንተ ተዝካረ አብርሃም ይስሐቅ ወያዕቆብ ወኵሎሙ አበው። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ተዝካረ ሙሴ ወአሮን ወኵሎሙ ነቢያት እለ ተነበዩ ምጽአቶ ለክርስቶስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ ተዝካረ ሕዝቅያስ ወኢዮስያስ ወኵሎሙ ነገሥታት። ዝ ዕጣን ወዝ ጸሎት ወዝ መሥዋዕት ይዕርግ በእንተ ተዝካረ ጴጥሮስ ወጳውሎስ ወኵሎሙ ሐዋርያት። ዝ ዕጣን ወዝ ጸሎት ወዝ መሥዋዕት ወዝ አስተብቍዖት ይዕርግ በእንተ ተዝካረ ቅዱስ አትናቴዎስ ወቅዱስ ዲዮስቆሮስ ወኵሎሙ ቅዱሳን 318 ርቱዓነ ሃይማኖት። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ 1400 ወ4000 ሕፃናት። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ ተዝካረ ቅዱስ እስጢፋኖስ ወቅዱስ ጊዮርጊስ ወኵሎሙ ሰማዕታት እለ ከዐዉ ደሞሙ በእንተ ስሙ ለክርስቶስ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ ተዝካረ እንጦንስ ወመቃርስ ወጳኩሚስ ወኵሎሙ ገዳማውያን እለ ዖዱ አድባራተ ወእለ ዔሙ ገዳማተ። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ አስተብቍዖት ይዕርግ በእንተ ተዝካረ መምህራኒነ ወኵሎሙ መምህራን እለ መሀሩነ ቃለ ሃይማኖት። ዝ ዕጣን ወዝ ጸሎት ኩሎሙ ገዳማውያን። ዝ ዕጣን ወዝ ጸሎት ወዝ ስእለት ወዝ መሥዋዕት ይዕርግ በእንተ ሳራ ወርብቃ በእንተ ኩሎን አንስት ደቂቀ ሳራ ወርብቃ ወራሔል ወልያ ወኩሎን ቅዱሳት አንስት። ዝ ዕጣን ወዝ ጸሎት።